ይችላሉ። እስከ መግደልም ደረጃ ሊደርስ ይችላል። ለምንድን ነው ይቺ ልጅ ትያዝ ያልክ? አሁንም ቢሆን ነገም ቢሆን ይቺ ልጅ የማትያዝበት ምንም አይነት ምክንያት የለም። በሰው እምነት ላይ አላግጦ ቀልዶ ስቆ ማለፍ የለም።
ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
ይችላሉ። እስከ መግደልም ደረጃ ሊደርስ ይችላል። ለምንድን ነው ይቺ ልጅ ትያዝ ያልክ? አሁንም ቢሆን ነገም ቢሆን ይቺ ልጅ የማትያዝበት ምንም አይነት ምክንያት የለም። በሰው እምነት ላይ አላግጦ ቀልዶ ስቆ ማለፍ የለም። አንድ ነገር መታወቅ ያለበት ነገር ሁላችንም ከየፊናችን ያሉትን ሰዎች ማውገዝ መቻል አለብን ይባላል። ማውገዝ ሲባል ምንድን ነው? ለምሳሌ ሙስሊሞች ውስጥ ነው የሌላን እምነት የሚያንቋሽሹ ሰዎች አሉ። ማን ነው የሌላ እምነት መልአክ ነን ያሉትን ብለው የሚጠቀሙባቸው ሰዎች ያላግጡባቸዋል። በኢየሱስ ስም ያላግጣሉ፣ በማርያም ስም ያላግጣሉ። ሙስሊሞቹ ነው። እነዚህን ሰዎች ተው ማለት ያስፈልጋል። የሌላ እምነት ተከታዮች በእምነታቸው ያላግጡባችሁን ሰዎች በሕግ አግባብ የመጠየቅ መብት አላችሁ። አይ እኛ ልቦና ይስጥ ብለን ነው የምናልፈው ካልክ አንተ ልቦና ይስጥ ያልከውን እኔ ልከራከርልህ አልችልም። ስለ ራሴ እምነት ግን ልቦና ይስጥ ብሎ የሚያልፍ ነገር የለም። በሕጉ መሰረት ሰውየው መያዝ አለበት ነው። ዛሬ ያው ብዙ አወራሁባችሁ። ዋናው አጀንዳው ዛሬ የገባሁበት ዮኒ ማኛ፣ ዮናስ ሙሉነህ፣ ተስፋዬ ታውቁታላችሁ። እነዚህን ሁለት ሰዎች ሳላመሰግን ማለፍ አልፈልግም። ምክንያቱም ሀቅ ይዘዋል፣ እውነትን ይዘዋል፣ በአይናቸው አይተዋል፣ ጆሮአቸው ሰምቷል። ውስጥህ ሊቆሽሽ ቢፈልግ እንኳ ማህበርተኝነት ወይም ደግሞ በጎን የኔ ወገኖች ስለሆኑ ላግዛቸው የሚል ነገር ቢኖር እንኳ ነው ትክክለኛው ነገር ነው መናገር መቻል ያለብኝ። አይኔ ያየውን ጆሮ የሰማው ለምን ዋሻለሁ? ነገ ጠዋት ጠየቃለሁ። እኔ በሰራው ስህተት ልጆቼ ነገ ጠዋት የማይሆን እድል ያጋጥማቸዋል ብሎ የሚያስቡ ሰዎች ስላሉ እነሱን ላመሰግን ነው የገባሁት። ተስፋዬ በቲክቶክ መንደር ላይ በጣም ብዙ ሺህ ሰዎች live ላይ በነበሩበት ጊዜ ይቺ ልጅ አናግሯታል። የሰራችው ስህተት እንደሆነ፣ ሌሎች እምነትን ማውገዝ እና መሳደብ ክልክል እንደሆነ፣ እኔ የኦርቶዶክስ እምነት ተከታይ ነኝ፣ ግን ይህን ማድረግ ስህተት ነው ብሎ ነግሯታል። ያደረግሽው ስህተት ነው። አንዲት ሙስሊም ከተናገረች ያችን ሙስሊም መናገር እንጂ እሷ ሙስሊም ስለሆነች በ billions የሚከተሏቸውን የነሱን ነብይ መናገር ስህተት ነው ብሎ ተናግሯል። ዮኒ ማኛም እንደዛው ነው። ዮኒ ማኛማ እንደውም እስኪ አንድ ቪዲዮ አለ ላሳያችሁና ልመለስ። ይሄን
ቅዱስ ስንት ሚስት ታውቂያለሽ? ስንት ነው ያለሽ?
ዳዊትም ሰለሞንም ስንት ሚስት እንዳላቸው አውቃለሁ። ምክንያቱንም እነግርሃለሁ። ዳዊት ቢያንስ ከ300 በላይ አለው። አዳምጠኝ። ሰለሞን ከ700 በላይ አለው። መልካም።
ዳዊት የለውም። ሳናነብ የምናወራው
ዳዊትና ሰለሞን። አዳምጠኝ ዮኒ፣ አዳምጠኝ ዮኒ፣ አዳምጠኝ።
የሌለውን ነው የምትይው። ዳዊት የነበረው 12 ሚስቶች ነበሩት።
አዳምጠኝ። ሶስት
የማይለውን አትናገሪና ሌሎቹን ስህተት ውስጥ አትክተቺ፣ አትክተቺ። ዳዊት የነበረው 12 ሚስቶች።
Okay፣ ሰለሞን አብርሃም
ልነግርሽ የፈለኩት
12 የሚሆን
አያችሁት አይደል? Even የራሷን እምነት እንኳ በስነ ስርዓቱ እንደማታውቀውና ምን አይነት አስተምህሮ እንዳለው የማታውቅ ልጅ ነች ስለ ነብይ የተሳደበችው። ይህንን ደግሞ አንቺ መጽሐፍ ቅዱስን ሳታውቂው ስለ ሰው እምነት የምትፈተፍጪው ለምንድን ነው? አንቺ ነሽ ለሌሎች የተለየ አመለካከት የምትሰጪው ብሎ ዮኒ ማኛ አውግዟታል። እውነት ጋር መቆም መቻል አለብን። እኛም ከሙስሊሞቹ የሌሎችን እምነት የሚያንቋሽሹ ሰዎች ከተገኙ እኛ ማውገዝ መቻል አለብን፣ መናገር መቻል አለብን። ተው እንዴ! ሰው እንዴት ማርያምና ኢየሱስን ይሳደባል? ማርያም እኮ የተከበረች even ራሱ በስሟ ሱረቱል መርየም ተብሎ የቁርአን ምዕራፍ የተሰየመላት የነቢያችን ዒሳ ዓለይሂ ሰላቱ ወሰላም እናት ነች። እንዴት ይህንን ማገናዘብ ያቅተዋል? ኢየሱስ ብለው የሚያመልኩት እነሱ፣ እኛ ነቢያችን የተከበረ ነቢያችን ነው። እንዴት ሰው ያንን ይሳደባል? የሀሳብ ልዩነት ቢኖር እነሱ እንደፈለጉ ይመኑ፣ لكم دينكم ولي دين፣ እነሱ እንደፈለጉ ይመኑ። እኛ ደግሞ በምናምነው መልኩ የተከበረ ነብይ ነው። ለምንድን ነው ይህን ሰው ክርስቲያኖችን ለማናደድ ብለን የምትሳደቡት? እና በዚህ መልኩ ነው ማውገዝ መቻል ያለብን፣ መናገር መቻል አለብን። ስናይ አጥፊዎችን መናገር መቻል አለብን።
ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር
ነው የሚሆንብሽ። የምታገኙም ገንዘብ ካለ እሱ በቤተሰብሽም በልጅሽም በዘርዘርሽ ካንሰር ነው የሚሆነው። ሰዎችን እያናከስሽ ነው ያለሽ። መሀል ላይ ሆነሽ catalyst ይባላል እንደዚህ አይነት ሰው catalyst አቀጣጣይ ማለት ነው። እንደዚህ አይነት ሰዎችም አላችሁ፣ ተጠንቀቁ። ብዙ ተከታይ አለኝ፣ ብዙ follower አለኝ፣ አዋቂ ነኝ፣ እኔ ተናጋሪ ነኝ ብለህ ያልሆነ ነገር የምትናገርም አለ። አንተ ክርስቲያን አይደለም፣ ኦርቶዶክስ አይደለም፣ አትወክልም ኦርቶዶክስን። የሰውን እምነት የምታንቋሽሽ አትወክልም ኦርቶዶክስን። ይሄ ማለት ለሚጠየቀው ጥያቄ ትክክለኛውን መልስ የሚሰጡ እህት ወንድሞችን እያልኩኝ አይደለም። የምትሳደብ፣ የሚያምኑትን ነብይ የምትሳደብ፣ ነብያችን ብለው የሚጠሩትን የምትሳደብ፣ አምላካችን ብለው የሚያምኑትን የምትሳደብ፣ የሚያመልኩበትን ስፍራ የምትሳደብ ክርስቲያን ነኝ የምትል ካለ ክርስቲያን አይደለህም። አራት ነጥብ። ክርስቲያን አይደለህም። ተሳደቡ ብላ እቺ ቅድስት ቤተክርስቲያን አላስተማረችንም። ስድብ የሰይጣን ነው። ስድብ የአጋንንት ነው። ስድብ የእርኩስ መንፈስ ነው። ቤተክርስቲያናችን ደግሞ ከዚህ የጸዳ
መጥፎ ዜና ይዤላችሁ መጥቻለሁ። አካውንቴ በተደጋጋሚ ሪፖርት ከመጠጣቱ የተነሳ ተዘግቷል። ባታዘጉብኝ ደስ ይለኝ ነበረ። ሆኖም አዘግታችሁብኛል። እግዚአብሔር ያክብርልኝ። ሌላ ምንም የምላችሁ ነገር የለም። ህመማችሁ የገባኝ በራሴ ሲደርስ ነውና እንደዚህ አይነት ነገር ጭራሽ ፈጽሞ ቢቆም ደስ ይለኛል። ለማንኛውም ይህንን ቪዲዮ ለወዳጅ ጓደኞቼ፣ ለአጋሮቼ እንዲሁም follow ስጠይቅላቸው ለነበሩ ልጆች በአጠቃላይ ላኩልኝና ወደ ነበረኝ ቦታ ባትመልሱኝም follow አድርጉኝ ሁላችሁ። አመሰግናለሁ።
የሚለው የለውም። በአረብኛ የኡስማን ጥራዝ ወሰላቲል ውስጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዳንኤል የሚባለው ክርስቲያን ወገናችን በየ live ቁርአን ተበርዟል እያለ ሲቀጥፍ ይውላል። እንደሚታወቀው የክርስቲያኑ ማህበረሰብ መጽሐፍ ቅዱስ የተበረዘ፣ የክርስቲያን scholar ኦችም መጽሐፍ ቅዱስን ማን እንደጻፈው መቼ እንደተጻፈ አናቅም ብለው እውቅና ሰጥተዋል። ይሄ ነገር ክርስቲያኑ ማህበረሰብ ስላስኮረፈ እንደነ ዳንኤል አይነት ቅናት ርር ያደረጋቸው የሙስሊሙ ማህበረሰብ ቁርአንም ተበርዟል ብለን ማህበረሰባችንን ህዝበ ክርስቲያኑን እናስደስት በማለት ሲቀጥፉ ይውላሉ። በዚሁ አጋጣሚ ለዳንኤልና መሰሎች መልእክት ማስተላለፍ እፈልጋለሁ። ማለትም መጽሐፍ ቅዱሳችሁ ተበርዟል የምንላችሁ የሃይማኖት ልዩነት፣ የመልእክት ልዩነት ስለያዘ ነው። ማለትም ፕሮቴስታንቶች ኢየሱስ ክርስቶስ ከእግዚአብሔር ጋር የሚያስታርቅ አማላጅ ነው ብለው ነው የሚያምኑት። ይህንን ከዛሬ 30 ዓመት በፊት ኦርቶዶክስ ሰርዛ ፈራጅ ብለዋለች። ለምሳሌ ኦርቶዶክሶች ስንጾም ቅቤ አንበላም ይላሉ። መረጃቸው መዝሙረ ዳዊት ላይ ሰውነቴ ቅቤ በማጣት ከሳ የሚለው ነው። በአዲሱ እትም ቅቤ የሚለው ተሰርዟል። ለምሳሌ ኢሳያስ ላይ ፈጣሪሽ ባልሽ ነው የሚል አለ። ባልሽ የሚለው ተሰርዞ ሌላ ተቀምጧል። ስለዚህ መጽሐፍ ቅዱሳችሁ ተበርዟል የምንለው አንዱ ደስ ያለውን ሰርዞ ሌላ ሲጨምር፣ አንዱ ሌላ ሃይማኖት ሲከተል፣ አንዱ ሌላ ሃይማኖት ሲከተል ነው። ተግባብተናል። ለምሳሌ መጽሐፍ ቅዱስ ተበረዘ የምንላችሁ Only Jesus ኦች በስላሴ ያምኑ። ምክንያቱም መጽሐፍ ቅዱስ ላይ ስላሴ የሚል ጽሑፍ የለም ብለው ስለሚያምኑ፣ ኦርቶዶክስና ፕሮቴስታንት በስላሴ ታምናላችሁ። ስለዚህ መጽሐፍ ቅዱሳችሁ ተበርዟል፣ ተከልሷል፣ የተለያየ መጽሐፍ ቅዱስ አላችሁ የምንላችሁ ለዚህ ነው። ተበርዟል ማለት የተለያየ መልእክትና አስተምሮ ሲይዝ ነው። ለምሳሌ ፕሮቴስታንቶች መላእክት አይጋቡም ብለው ያምናሉ። ኦርቶዶክሶች ደግሞ መላእክት ይጋባሉ ብለው ያምናሉ። ስለዚህ መጽሐፍ ቅዱስ ተበረዘ ብሎ ማለት የተለያየ የአስተምሮና የመልእክት ልዩነት ሲኖረው ነው። በአምላክ አስተምሮ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ። መጽሐፍ ቅዱሳችሁ ትክክል አይደለም፣ አንዱ የአንዱን የወደቀ ነው ብሎ ይቃወማል። ስለዚህ ቁርአን እኛ አልተበረዘም። አልተበረዘም የምንለው ምንድን ነው? በቁርአን ውስጥ አንድ መልእክት አለ፣ ሁሉንም ሙስሊም የሚያስማማ። እሱ ምንድን ነው? በአምላክ አስተምሮ አንለያይም። አንድ አምላክ አለ፣ አንድ አምላክ አለ። መጽሐፍ ቅዱስ ተበርዟል የምንለው አንዱ ሶስት አምላክ ይላል፣ አንዱ አንድ ይላል፣ አንዱ መላእክት ይጋባል ይላል፣ አንዱ አይጋባም ይላል፣ አንዱ ማርያም ታማልዳለች ይላል፣ አንዱ አታማልድም ይላል፣ አንዱ ኢየሱስ ፈጣሪ ነው ይላል፣ አንዱ ነብይ ይላል። ስለዚህ መጽሐፍ ቅዱስ ተበርዟል ብሎ ማለት የእምነታችሁ ልዩነት ነው። አንዱ 66 አለው፣ አንዱ 81 አለው፣ አንዱ ሌላ አለው። ቁርአን ግን አንድ ቁርአን ነው ያለው። በቁርአን ውስጥ የእስልምና ሃይማኖት መሰረትና የእስልምና ሃይማኖት እምነት አለ። በእነዚህ ነገሮች ሁሉም ሙስሊም እንትን አይለያይም። በመላእክቶች፣ በነቢያቶች፣ በአንድ አምላክ ማመን አንለያይም። ስለዚህ ቁርአን አልተበረዘም። ወገናችን ዳንኤል ስለ ኢብኑ መስዑድ ያመጣው ሐዲሱ ዳኢፍ ነው። ሁለተኛ ነገር ደግሞ ቁርአን ተለያይቷል የምትለው የተለያየ የአቀራር system ኦችን እያመጣህ ነው። እንግዲህ ህዝበ ክርስቲያኑን ለማስደሰት ስትቀጥፍ የምትለው፣ ለምሳሌ እኔ ኢትዮጵያ እያለሁኝ በወርሻ አቀራር ነው የቀራሁት። አሁን እዚህ ሳዑዲ እያለሁ ደግሞ በሀፍስ አቀራር እቀራለሁ። ሀፍስ፣ ወርሽ የሚባሉና የተለያዩ ቀሉን የሚባሉ እነዚህ የአቀራር system ኦች ናቸው። ተግባብተናል እንጂ የተለያየ ቁርአን አለ አይባልም። ይህን ይመስላል እንግዲህ ያንተ ቅጥፈት ማለት ነው። እና ቅጥፈትን አምነህ
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣